ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። የኢትዮጵያውያን አትሌቶች ማናጀሮች ፌዴሬሽኑ የሚያወጣውን ደንብና መመሪያ መተግበር እንደሚገባቸው የኢትዮጵያ አትሌቲክስ ፌዴሬሽን ገለጸ። የኢትዮጵያ አትሌቲክስ ፌዴሬሽን ከአትሌት ማናጀሮችና ተወካዮች ጋር ውይይት አካሂዷል። ሰለሞን ገብረ እግዚአብሔር።
የኢትዮጵያ አትሌቲክስ ፌዴሬሽን ባዘጋጀው በዚሁ የውይይት መድረክ በአገሪቱ በሚገኙት የተለያዩ ከተሞች ለታዳጊ ወጣቶች ስልጠና እየተሰጠ እንደሚገኝ ገለጣ ተደርጎበታል። የስልጠና ዋነኛ ዓላማ በዓለም አቀፍ ውድድሮች ጠንካራ አትሌቶችን በማፍራት አገሪቱን ውጤታማነት ማስቀጠል መሆኑም ተወስቷል። የአትሌቶችና ማናጀሮቻቸው ግንኙነት ፌዴሬሽኑ ያወጣውን መመሪያና ደንብ ተከትሎ መሆን እንደሚገባውም ተብራርቷል። ከፌዴሬሽኑ እውቅና ውጪ በማናጀሮች ፍቃድ ብቻ አትሌቶች ከአቅም በላይ እንዲወዳደሩ አልፎ አልፎ የሚታየው ጫና ሊስተካከል እንደሚገባ ተነግሯል። የአበረታች ቅመምና ሌሎች ጉዳዮችን ማብራሪያ እንደተሰጠባቸው አቶ ዱቤ ጅሎ ይናገራሉ።
ዶፒንግ አደገኛ መሆኑን፣ ዶፒንግ ሌብነት መሆኑን፣ ዶፒንግ ደግሞ አጥፊ መሆኑን፣ የሀገር አጥፊ መሆኑን እየነገርን ደግሞ የኢትዮጵያ መንግስት ደግሞ ለዚህ ምንም አይነት ድርድር እንደማይኖር።
ግማሽ ቀን በፈጀው ውይይት ፌዴሬሽኑ ከኢትዮጵያ አትሌቶች ማናጀሮች ጋር ከስምምነት መድረሱን ፕሬዚዳንቱ ኃይሌ ገብረስላሴ ገልጧል።
የእነሱም የእኛም ያው አላማችን አንድ ነው። ስፖርቱን ማሳደግ፣ ስፖርቱን ብዙ ተወዳዳሪ አፍርተን አሸናፊ መሆን ነው። I hope በጣም ጥሩ ነገር ይመጣልናል ብዬ ነው የምገምተው።
የግሎባል ስፖርት ማናጀር አቶ ጌታነህ ተሰማ የተሰጠውን ገለጣና ማብራሪያ ለመተግበር ማናጀሮች መዘጋጀታቸውን አስረድቷል።
ዶፒንግን፣ ሀገር መለወጥን ለማጥፋት ለመከላከል አብረን እንደምንሰራ ተነጋግረናልና ፌዴሬሽን ያወጣውን መመሪያ ተግባራዊ ለማድረግ ዝግጁ መሆናችንንም ነግረናቸዋል።
የፌዴሬሽኑና የኢትዮጵያ አትሌቶች ማናጀሮች ውይይት ወደፊትም ተጠናክሮ እንደሚቀጥል ታውቋል።
የ2009 ዓ.ም የኢትዮጵያ ፕሪምየር ሊግና ከፍተኛ ሊግ ክለቦች የጥሎ ማለፍ ሻምፒዮና የዕጣ ድልድል በወላይታ ሶዶ ይፋ ሆነ። በኢትዮጵያ ፕሪምየር ሊግ በ2008 የውድድር ዓመት ከአንደኛ እስከ 12ኛ የወጡ ክለቦች፣ ዘንድሮ ሊጉን የተቀላቀሉ አራት ክለቦችና በከፍተኛ ሊጉ እየተወዳደሩ የሚገኙ አምስት ክለቦች በአጠቃላይ በ21 ክለቦች መካከል ውድድሩ ይካሄዳል። በወጣው ዕጣ አወጣጥ መሰረት አራዳ ክፍለ ከተማ ከወልዲያ ከተማ፣ ኢትዮጵያ ውሃ ስፖርት ከአዲስ አበባ ከተማ፣ ሽረ እንዳስላሴ ከኢትዮ ኤሌክትሪክ፣ ድሬዳዋ ፖሊስ ከፋሲል ከተማ፣ ፌዴራል ፖሊስ ከጅማ አባቡና በመጀመሪያው ዙር ዕጣ የወጣላቸው ክለቦች ናቸው። ከፕሪሚየር ሊግ ክለቦች ከተመረጡ ከኢትዮ ኤሌክትሪክ ውጪ ከአንደኛ እስከ 14ተኛ ሆነው የጨረሱ ክለቦች በቀጥታ ወደ ሁለተኛው ዙር አልፈዋል። መረጃውን ከወላይታ ሶዶ ያደረሰን ባልደረባችን ሙልጌታ ክፍሌ ነው። ተመልካቾቻችን፣ ለምሽት የነበሩን የስፖርት ዘገባዎች ተጠናቀቁ። ሰላማዊ ደጀን ነኝ። ጤና ይስጥልኝ።